ሰላም እንዴት ናችሁ? ውድ ቤተሰቦቼ ሰላም ነኝ እኔ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ይዤላችሁ የመጣሁትኝ ሰመክ ኢዳም አሰራር ነው፣ የሰመክ ወጥ ማለት ነው። አብረን እንስራ። እዚህ እንግዲህ እንደ ማንኛውም ሰዓት ሽንኩርትና የተፈጨ ቲማቲም ያለኝን ቅመማ ቅመም አቁላልቻለሁ አንድ ላይ፣ ያው ሰዓት ለመቆጠብ ነው ያላሳየኋችሁ። እንደ ማንኛውም ሰዓት እንደምናቁላላው ነው ያቁላላሁት። ቅመማ ቅመም፣ ማጅን ጠማጠም፣ የተፈጨ ቲማቲም፣ ሽንኩርትና ዘይት ብቻ። ይህንን ስምህ እንግዲህ ቆንጆ አርጌ በሎሚ በጨው በከል በሚገባ ዘፍዝፌ አጥቤዋለሁኝ። ያው ሰመክ አንድ ሰዓት ነው የሚገትራችሁ ለማጠብ። ያው ይሄስ የተቆራረጠ ነው ለማጠብ አመቺ ነው። ቆንጆ አርጌ አጥቤ እንደዚህ ሳጥብም አላሳየኋችሁም ሰዓት ለመቆጠብ እንዳልኳችሁ። አሁን በዚህ መልኩ ከአቁላላሁትኝ ቅመማ ቅመም ቀስ እያረኩኝ ጣል ጣል አረገዋለሁ ማለት ነው። ተከታተሉኝ ውድ ቤተሰቦቼ። እውነት ለመናገር ለምንድን ነው እየተያየ ቀነሰ ሄደው ቪዲዮ ሰሞኑን ጠፍቼ ከርሜ እንደ አዲስ ስለቅበትኝ ቪዲዮ አይታይልኝም። ስወዳችሁ share አድርጉልኝ። በእውነት በእግዚአብሔር ታገኙታላችሁ። እንደዚህ ለፍቼ ሰዎቹን ሰግቼ ቢመጡብኝ ስቀርጽ ከባድ ነው። ሰው ቤትና እንደ ልባችሁ አትሆኑም። የምቀርጸውን ቪዲዮ ታይቶልኝ ደስ ካላለኝ የልፋቴ ዋጋ አላገኘሁኝ በጣም ህሊና ይገላል፣ ተስፋ ያስቆርጣልና እባካችሁ ቶቼ መልካም ልብ ያላችሁ ብቻ ይህንን ቪዲዮዬን ለጓደኞቻችሁ share እያረጋችሁ እንዲታየልኝ አድርጉ። Like አትርሱ። ላለው ውድ ቤተሰቦቼ እንግዲህ እንደምታዩት ቀስ እያረኩኝ በመረቅ በመረቁ ጣል ጣል ነው የማረገው። ያው ሰመክ አይችልም፣ እሳትም ብዙ አይፈልግም። እንግዲህ ማንንም ያህል እሳት አይፈልግም። እሳቱን ቅንስ አርጌ አዋለሁኝ። አሁን እሳቱን ስለቀነስኩት ነው ውስጥ ውስጥ እየፈላ ያለው። ምክንያቱም ሞቅ ካረኩትኝ በስርዓት እስከ ውስጥ አይበስልም። ላውላውን ያለው ፍንትክትክ ብሎ ፍርክስክስ ብሎ ውስጡ ሳይበስል ይቀራል ማለት ነው። ቀስ እያለ እየተግባባ እስከ ውስጥ እንዲበስልልኝ እሳቱን ቀንሸዋለሁኝ። ተከታተሉኝ። እንግዲህ ሰመክ አብዛኞቹ እህቶቻችን ይህንን መጀመሪያ በዘይት ይጠብሱትና ከዚያ ልክ እንደዚህ ሞቅሎቆ አቁላልተው ሽንኩርት ምናምን ይሰሩታል። ሁለት አይነት ነው ማለት እንችላለን። እኔ በዚህ መልኩ ነው የሚመቸኝ። በዚያም ሞክሬዋለሁ። ግን በዘይት ስንጠብሰው የማይሆነ ኩርምሽ ኩርምሽ ነው እንጂ የሚለው እንደ ወጥ አይሆንልንም ወይም እንደ ኢዳም አይሆንልንም። እዚህ እንግዲህ ረዘም ረዘም ያ ትንሽዬ ሽንኩርትና ትንሽዬ የፈረንጅ ቃሪያ ፍልፍል ባረድ ማለት ነው አርጌበታለሁ። ቆንጆ ያረገዋል። ሽታው ራሱ ይጥማል። ከውስጥ ሳቁላለም አርጌያለሁ። ነገር ግን ላው እንደዚህ ደስ ይለኛል። እናንተ እንደ ፍላጎታችሁ መስራት ትችላላችሁ። የአብዛኛው ቤት ሰመክ ይመጣን ማለት አይደለም። ከሚመጣባችሁ ቤት እንዴት ልስራው ብላችሁ ግራ እንዳትጋቡ። የሁላችን ሙያ የተለያየ ነው። በዚህ መልኩ ሰርታችሁ ብታበሏቸው ብትበሉ ተወዳጅነትና ያስመሰግናችኋል ማለት ነው። እነዚህ ጨው አረጋለሁ። እንግዲህ እኔ ጨው ክርቱን ያመጡልኛል ፍጭት ስለማረገው በጣም እንትን አይለውም፣ ገብቶችኋል። እንደዚያኛው ጨው ትንሽ አርጋችሁ አይሰምርም። በዚህ መልኩ ንስንስ አረግበታለሁ። ብዙ ነው እንዳትሉ ብዬ ማብራራላችሁ። እንደዚያኛው ጨው አይሰምርም፣ ብዙ ብታረጉም አይሰምርም። ቀስ እያረግን ለምን አይችልም፣ ስስ ነው፣ ፍርክትክት ነው የሚለው አላጡን። ስለዚህ ሰነ ነፍሱ እንድናቀርበው እንዳይሰነጣጠቅብን ቀስ እያረኩኝ እንደዚህ በዚህ መልኩ መገልበጥ ነው። ይሄኛው ጎኑ እንዲበስልልኝ ማለት ነው። እሳቱ እንደምታዩት ቅንስ አድርጌዋለሁኝ። በስርዓት ነው የሚበስለው። ምክንያቱም እሳቱን ከጨመርነው ተንገብግቦ የላይኛው የላይኛው ብቻ ይበስልና የውስጥኛው አይበስልልንም።
ክድን እያረኩኝ ቀስ እያለ ይበስላል ማለት ነው። በጎን ነጭ ሩዜን እጥዳለሁ። እንግዲህ እሳቱን እዩት እንዴት አድርጌ እንደቀነስኩት። ለዚያ ነው በጣም ተክ ተክ እያለ ማየት። አሁን እሳቱን ጨመር አድርጌለትኝ እዩት እንደምታዩት ነው። ለምን ስለበሰለ ደህና ሆኖ መረቁን መጠጥ እንዲያደርግልኝ ብዬ እሳቱን ደህና አድርጌ ጨምሬው ነበረ። አያችሁ ከልቡ ሆኖ ነው የሚበስለው በዚህ መልኩ ሲሆን። እዚህ ነጭ ሩዜን ጥጃለሁ ማለት ነው። ያው በነጭ ሩዝ ነው የሚበላው። ሄል ቅርንፉድ፣ ይሄ ምንድነው ስሙ? የባህር ዛፍ ቅጠል የሚመስለው እኔ ስሙን አላውቅም። ቅርፍት ነው ምናምን የሚሉት አርጌ ነው እኔ ነጭ ሩዝ ማበስለው። እናንተ እንደጠሪቃችሁ። አሁን እንግዲህ የመጨረሻ በስሎልኝ ነው ውዶቼ። ይሄ ውድ ቤተሰቦች ቪዲዮ መጨረሻ ይህንን ይመስላል። እንግዲህ ሩዙ ጋራ ከላይ ከፎቅ ጋር አቅርቤዋለሁ ማለት ነው። እንዴት እንደሚጥም አትጠይቁኝ። ውድ ቤተሰቦች like አድርጉኝ፣ share አድርጉ፣ አስተያየታችሁን ጻፉ። ወዳችኋለሁ። Bye bye።